እምዬ ኢትዮጵያ ይመርልሽ ሰብሎ፣ አውድማው ጎተራው ይሁንልሽ ሙሉ፣ በቸር ውሎ ይደር ጋራው ሸንተረርሽ ወንዛ ወንዝሽ ሁሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ? ሰላም ነው ወይ? እስኪ ዛሬ አንዳንድ ጨዋታዎች እንጨዋወታለን ከአብዱልናስር ሰይድ ጋር ጅዳን ዞር ዞር እያለን ማለት ነው። ሙቀት እንዴት ነው አብዱልናስር?
ሸጋ ነው።
ሸጋ ነው።
ሸጋ ነው። ያው ይሞቃል። ምንድን ነው ይሄ? እዛ ጋር ነው የሚበራው።
መጫወቻ ቦታ አይደል?
ያ ነው እንዴ?
ባለፈው የሄድንበት አይደል?
ጭሱ ታዲያ ምን ተቃጥሎ ነው? እነዚህ ሰዎች እኮ እንደው መርቅ ነው የማይሰሩት ነገር የለም። እዚህ ኮንሰርት አለ እንዴ እዚህ?
በጣም ነው የሚያምረው ይሄ ቦታ መጫወቻ በትኬት ነው የሚገባው። ኦንላይን ተቆርጦ ማለት ነው። ይሄ ደግሞ Red Sea Mall ነው። Red Sea Mall ይባላል። በጣም ነው የሚያምረው ውስጡ። የሀገሬ ሳውዲ አረቢያ ሰላምሽ ብዝት ይበል።
እምዬ ሀገሬ ሳውዲ አረቢያ።
አዎ፣ አሁን ያለሁበት ሀገር እዚህ እስከሆነ ድረስ።
እምዬ ኢትዮጵያ ይመርልሽ ሰብሎ፣ አውድማው ጎተራው ይሁንልሽ ሙሉ፣ በቸር ውሎ ይደር ጋራው ሸንተረርሽ ወንዛ ወንዝሽ ሁሉ። እምዬ ኢትዮጵያ ከነምኗ ከነምኗ።
አንተ ለራስህ እምዬ ኢትዮጵያ በል።
ዘርበይ የምን ሳውዲ አረቢያ? እኔ double ማሽቃበጥ ይባላል።
አንድ ሰው ማሽቃበጥ አይደለም። እኔ ሀገሬን በጣም እወዳለሁ ኢትዮጵያን፣ እምዬ ኢትዮጵያ። ግን አሁን ያለሁት የት ነው?
የሰው ሀገር ነው ያለነው። ለስራ ነው የመጣነው።
በቃ እስካለው ድረስ ሀገሬ ናት።
አይደለችም።
እስካለው ድረስ ሀገሬ ነው።
ግን እንደ በሀገሪቷ ሕግ ተዳድረን እንኖራለን። እንደ ሀገሪቱ ሕግ እንዳወጡት ሕግ እነሱ እንደፈለጉት እንኖራለን።
እኮ እነሱ ደግሞ
መተዳደሪያ ደንብ አላቸው፣ አንጥስም። ያንን አክብረን እንኖራለን። አለቀ።
እንኖራለን። ግን እስከ እየኖርን እስከሆነ መውደድ ደግሞ ግዴታችን ነው።
ማን ይጠላዋል?
እንወዳታለን።
እንወደዋለን። የሚጠላ የለም።
በቃ አለቀ። ለዛ እኮ ነው አንተ የምትወደውን ነገር አለ እምዬ ሳውዲ አረቢያ በቃ እኔ እወደዋለሁ።
እምዬ የሚባል አያስብልማ። የምን እምዬ ነው? እምዬ ትላለች እንዴ?
እንዴ አንተ እሷ እምዬ ኢትዮጵያ እሷም ኢትዮጵያ እምዬ ኢትዮጵያ
ኢትዮጵያ ምን ልትይ ነው? ምን አያቴ አርባይ ብሎ ነገር የለም። እምዬ አንድ ብቻ ናት፣ ኢትዮጵያ ነው።
ነው እንደዚህ የሀገር ፍቅር።
ሳውዲ አረቢያ እንደውም እንጀራ እናት ነው። ኧረ እንጀራ እናት ሁሉ ይበዛባታል።
ተው እንጂ ወላሂ የብዙ ሰው ህይወት የቀየረች፣ ብዙ ሰው እዚህ ሰርተው ኢትዮጵያ ሂደው ብዙ ሰው ቤተሰቦቹን የሚረዱ፣ የስንት ሰው ህይወት የቀየረች ሳውዲ አረቢያ።
ሀገሬ እናቴ ሀገሬ እምዬ ብዙ ችግሮች አሉ ውስጧ፣ ብዙ ነገር አለ፣ ብዙ ተዘርዝሮ የማያልቁ ብዙ ነገሮች አሉ።
በቃ
ግን ከነዛ ሁሉ ነገር ነው እምዬ ሀገሬን የምወዳት በደንብ በጣም።
እንዴ ቆይ አንተ
የትም ምንም አላህ እርዝቅን እንትን የእንጀራ ነገር ሆኖ እዚህ ሀገር መጣ እንጂ እንጀራ
ኢትዮጵያ ሶስት 3 አመት ሰርተህ ኢትዮጵያ የማትቀየረው ማለት ነው። እዚህ አንድ አመት ሰርተህ በአንዴ ትቀየራለህ። በቃ አለቀ።
ስለዛ አይደለም ያወራሁት። እኔ ስለ economically አይደለም ያወራሁት።
እና ታዲያ ኑሮ ማለት ምንድን ሁሉም በ economically በኑሮም በሁሉም ሲመችህ አይደል እንዴ አንተ የምትለው?
እናቴ እኔ ልጅነቴን ያጣጣምኩበት ሁሉ ነገር የተማርኩበት ያየሁት ሀገሬ ነው። ሰው ሀገር ሊኖረው የሚችለው አንድ ሀገር ነው። ሌላ
እሺ አንድ ሀገር ሊኖር ይችላል። ታዲያ አንተ ለምን አትሄድም?
የሰው ሀገር የሰው ነው።
ለምን ሀገር ላይ አትኖርም?
አልችልም፣ መሄድ አልችልም።
ለምን?
አልችልም። ብዙ ችግር አለብኝ እንዳልሄድ።
ሄደህ ራሱ እዛ ተመልሰህ ትመጣለህ በአመት።
እኔ ስለ እሱ አላወራሁም። እኔ አሁንም እኮ መሄድ ብችል ኖሮ ሄጄ ልጆች።
አይቼ፣ ቤተሰቦቼ፣ ዘመዶቼን፣ ጓደኞቼን፣ ሰፈሬን አይቼ፣ ሁሉን ነገር በደንብ አይቼ ተመልሼ እመጣለሁ።
አይተህ ትመጣለህ። በቃ ይሄ አይደል ተመልሰህ ለምንድን ነው ተመልሰህ የምትመጣው?
ተመልሼ የምመጣው እኮ አሁንም እዚህም ያለሁት እኮ ለስራ ነው።
እኮ ለምን አትሰራም እዛው ሀገር ላይ?
እሰራለሁ።
የለማ፣ ስራ የለም። ለምንድን ነው ተመልሰህ የምትመጣው? እሺ።
እኔ እኮ የማወራው ያለሁት እኮ ገና ወሬውን ስንጀምረው እኮ ስለ economical አይደለም የምናወራው። እኛ ስለ ኢኮኖሚክስ አይደለም የምናወራው።
ሁሉም ይኸውልህ አንተ እኮ ኢትዮጵያ ለምንድን ነው የሚሰደዱት?
ሁሉም ሰው ኢትዮጵያ ብቻ አይደለም፣ ኢትዮጵያ ብቻ አይደለም።
ጠልተውት እኮ አይደለም፣ ጠልተውት አይደለም ኢትዮጵያን ጥለው የምትመጣው።
ታዲያ እምዬ ለምንድን ነው የምትይው? እኔ አይደለችም።
እምዬ ሀገሬ ሳውዲ አረቢያ ነው።
በቃ ሳውዲ አረቢያ ሀገሬ ብትይ በቂ ነው። ይሄ እንዴት እናት ሀገር ትሆናለች? አትሆንም። እናት ሀገር አንድ ብቻ ነው። የሰው ልጅ አንድ እናት ነው ያለው፣ ሌላ እናት የለውም። ሀገርም አንድ ነው ያለው። አለቀ። ጨርሻለሁ።
ምንም አልጨረስክም።
በቃ ሌላ ወሬ አልፈልግም። ከዚህ በኋላ ጦርና ጋሻ ነው የምመስለው። ወሬ አልፈልግም።
እንዴ ኧረ ምንም ይሄ በእምዬ ኢትዮጵያ እኔ አልቀለድኩም።
በእምዬ ኢትዮጵያ ቀልዳለን።
እኔ ኢትዮጵያን እወዳታለሁኝ።
እኔ እዚህ የያዘኝ ያሰረኝ ነገር ቢለቀኝና ሀገሬ ላይ እንትን ትንሽዬ እንኳን መተዳደሪያ ቢኖረኝ ምንም አልሰራም።
ሀገራችንን እንደ ሳውዲ ያድርግ።
የሰው ሀገር ምን አረጋለሁ?
ይኸውልህ ትንሽዬ መተዳደሪያ ቢኖረኝ እኮ ነው። ያንን አይቶ ያንን እኮ አተው ነው አብዛኛው ሰው በባህር የሚሰደደው። እንደዚህ አሁን እዚህ ስንት ሰው አለ በሽተኛ የሆነ፣ እየሞተ የሚሄድ፣ የሚያብድ። ለምንድን ነው ሀገር ላይ መተዳደሪያ መስሪያ፣ ስራ መስሪያ ታል እንዴ? ጦርነቱ፣ የኑሮ ውድነቱ፣ ያ ሁሉ ሆኖ ሰው ይሰደዳል። እና ጠይብ ያ ሰላም የሌለበት ሀገር ወደዛ ወደ ሀገር ሂዶ ይሞታል።
ሲያዝ ወዴት ነው የሚሄደው? ሲያዝ ወዴት ነው የሚሄደው?
በቃ ወደዛው ሄዳል።
ሲታመምስ ወዴት ነው የሚሄደው?
መጨረሻው ግን ሞት ነው።
ምንም የሞት ቀጠር ነው።
እንደ አሁን ባለፈው አንዷ እስር ቤት እዚህ ስንት አመት ታስሮ ማለት ነው ሄደ። ሲሄድ ኢትዮጵያ ወንድሟ ነው በር ተዘግቶበት ነው አለች የሚውለው ቤት ውስጥ። በቃ normal አይደለም፣ ጭንቅላቱ ተነክቷል። በቃ አይወጣም።
ማንም ሰው ምንም ይሁን ምንም አንቺ የአንድ ሰው እንትን እየመዘዝሽ አይደል እንድታወሪኝ የአብዛኛውንም አይደለም የምፈልገው።
አብዛኛው
እኔ እያልኩ ያለሁት ገና ከጅምሩ ወሬውን ስንጀምር ለአንድ ሰው እናት ሀገሩ አንድ ብቻ ናት። ሌላ እናት ሀገር ሊሆነው የሚችል የለም። ሁሉም ሰው እዚህ የመጣው የተሻለ ኑሮ ፍለጋ እንጂ ሀገሩን ጠልቶ አይደለም።
አልኩ እኮ አገሩን ጠልቶም የሚመጣ አለ።
በቃ። እሱ ሌላ ጉዳይ ነው። ሀገሩን አይጠላም። ምናልባት ሰዎችን ሊጠላ ይችላል።
አንተ እኮ
ሰዎችን ሊጠላ ይችላል። በፖለቲካ ምክንያት፣ በሆነ በሆነ ነገር ምክንያት ከሰው ጋር ተጣልቶ ወይም ሰዎችን ጠልቶ ሀገሩን ጥሎ ሊወጣ ይችላል እንጂ ሀገሩን ሁሌ አዝሏት እንደዞረ ነው።
አገሩን አይጠላም ሰው። ልክ ነህ። እኔም እኮ ኢትዮጵያን አልጠላም፣ በጣም ነው የምወዳት።
ውረጅልኝ ከዚህ መኪና፣ ውረጅልኝ ከዚህ መኪና፣ ሌላ ወሬ አልፈልግም።
ቆይ እኔ ኢትዮጵያን አልጠላትም።
አንድ ማሽቃበጥ እሺ፣ Double ማሽቃበጥ ይባላል።
አረብ እኔ ሀገሬን አልጠላም፣ ግን ሀገር ያለችበት ሁኔታ ሰው እንዲኖር አይደለም።
በቃ
በቃ ሰው እንዲሰደድ፣ ሰው ራሱ እንዲያጠፋ፣ ሰው እንደዛ ነው።
ኢንሻአላህ ሁሌም እንደዚያ ነው። እኛ ባንደርስበት ልጆቻችን ይቀየራል። ግን ከነ ችግሩ ሁሌም ቢሆን እኛ ኢትዮጵያውያኖች ከድሮም ጀምሮ ሁሌም ቢሆን economically በምንም ችግሮች አሉብን። ብዙ ቀዳዳዎች፣ በጣም ብዙ ቀዳዳዎች ብዙ ቀዳዳዎች አሉብን ከድሮም ጀምሮ፣ አሁንም በፊትም አለ፣ ወደፊትም ይኖራል።
አሁን ብዙ አለ አሁን።
ግን እናት ሀገራችን አንድ ኢትዮጵያ ብቻ ነው። አለቀ። ሌላ ዝርዝር አልፈልግም።
እሺ አትጮህ በእናትህ ብለህ እንዳረ
خلاص። ሌላ ዝርዝር አልፈልግም።
እንደው የሀገር ፍቅር
خلاص በቃ ወሬ ቀይሪልኝ፣ አልፈልግም።
አይ ሰው በቃ አሁን ተረጋጋ። እኔ አሳማኝ መልስ እስከምሰጠኝ ድረስ አሁንም ምንም የሳውዲ አረቢያ ማለቴን አልተውም። በቃ አለቀ። እኔ ፈጣሪ ብሎልኝ፣ አላህ ብሎልኝ ልጆቼን ቤተሰቦቼን ባመጣ ከዚህ እዚህ እኖራለሁ።
አሽቃባጭ።
ዜግነት ግን አልፈልግም። አዎ
ማን ሲሰጥሽ? ኧረ ዜግነት አልፈልግም አላለችም።
ኢትዮጵያዊ እንደሆንኩ እዚሁ መኖር ነው የምፈልገው።
ዝም በይ።
ግን አሁን ሀገር ላይ ኧረ ተው እስኪ እንደው ኢትዮጵያን እንደው አላህ ሰላም ያድርጋት። ድህነቱን እኮ ትችለዋለህ ሆዴ ወላሂ። ግን ይሄ ሰላም የሰላም እንትን
خلاص እኔ انتهى الموضوع خلاص ጨረስኩ እኮ የማወራውን ነገር ጨረስኩ።
እንዴ ምን አይነት ምንድን ነው ዝርዝር ሁኔታ?
ዝርዝር ሁኔታ አልፈልግም።
አስረዳ በደንብ።
አስረዳሁሽ።
ዝም በመጮህ አይደለም እኮ የሰው ልጅ በመጮህ ሳይሆን
አስረዳሁሽ። አስረዳሁሽ።
በወሬ ነው መግባባት የሚቻለው።
እማወራውን እኮ አልሰማሽም አንቺ።
አሁን እኮ እየሰማሁ ነው።
አንቺ የምታወሪኝ ስለ ስራ፣ ስለ ብር፣ ስለ ስራ ማጣት፣ ስለ መቸገር ነው። እኔ የማወራሽ ስለ እናት ሀገር ነው።
እኮ እናት ሀገር እኔ ምን
በቃ አንድ ነው። ሌላ ሀገር የለንም።
እሺ በቃ የለንም።
የለንም። ሌላ እንዴት ሊኖረን ይችላል? አንድ ሰው ሌላ ሀገር
ቀስ እያልክ ማውራታችን
ማንም ቢሆን ከሀገር ውጭ እንዴት ሌላ ሀገር ሊል ይችላል። የፈለገ እወዳለሁ ቢል ራሱ አይችልም።
እንዴት አይችልም? ሆዴ።
አይችልም። አይሆንም፣ አይሆንም።
እሺ፣ አንድ ሰው በቃ ልንገርህ፣ እሺ፣ አሁን በባህር የሚመጡት ያለ መሞት ያለ መዳን ህይወታቸውን በሁለቱ አድርገው ነው የሚመጡት አይደል?
ከጀርባ ብዙ ነገር አለ።
እርግጠኛ ነኝ። በቃ ከሞትን እንሞታለን፣ ከዳን እንድናለን። ለምንድን ነው እንደዛ አድርገው ህይወታቸውን መስዋዕት አድርገው
የተሻለ ኑሮ ፍለጋ ነው እንጂ ሳውዲ አረቢያዊ ለመሆን አይደለም።
የተሻለ ኑሮ ፍለጋ እኮ የተሻለ ኑሮ ፍለጋ።
በቃ። ሳውዲ አረቢያዊ ለመሆን አይደለም፣ ወይም ሌላ ኳታራዊ ወይም በቃ እነሱ ያ ማለት እኮ መውደድ ማለት እኮ ከዛ ይጀምራል እኮ።
እኔ ዜግነትን ልቀይር እንዴት?
መውደድ ማለት እምዬ ሳውዲ አረቢያ ማለት አንቺ ዜግነት ቢሰጡሽ አትቀበይም እንዴ?
ተው፣ እንደዚህ አይነት ወሬ እኔ አልቀበልም። ዜግነት ቢሰጡኝ አልቀበልም።
እንደማይሰጡሽ ስለምታውቂ ነው። አይሰጡማ። የዚህ ሀገር ዜግነት አይሰጡም።
ቢሰጡ አልቀበልም።
አውሮፓና አሜሪካኖች ቢሆኑ እዛ ዜግነት ይሰጣል፣ እዚህ ግን አይሰጥም።
እሺ፣ አንተ እዛ ሄደህ ዜግነት ቢሰጡ ትቀበላለህ?
የት?
አሜሪካ፣ አውሮፓ ሀገር።
አልሄድም። ለምንድን ነው የምሄደው እዛ?
እንዴት?
ምን ላደርግ ነው የምሄደው እዛ?
እንዴ የተሻለ
እንደገና እንደ አዲስ ልጀምር ነው እንዴ? በቃኝ፣ ስራ ስደት። አላህ ርዝቄን አገሬ ላይ ብቻ ያርግልኝ። ሌላ የትም ቦታ መሄድ አልፈልግም።
ከአሁን በኋላ እድሉን ብታገኝ አውሮፓ
አገሬ ላይ እምበላው ብቻ አልጣ። አገሪቷን ደግሞ ሰላም ያርግልን ኢንሻአላህ። አገሬን እምዬ ኢትዮጵያ ከእናት ሀገሬ ውጪ እናት ሀገር እምዬ ሀገሬ የምላት አንድ ብቻ ነው ሊኖረኝ የሚችለው። ሁለትም እናት ሀገር የሚባል ነገር የለም። አሎ።
Okay። ስለዚህ በቃ እምዬ ኢትዮጵያ፣ እኔም እምዬ ኢትዮጵያ ብያለሁ።
መጥቻለሁ፣ መጥቻለሁ፣
በቃ ወይ ጉድ!
ተቃጠልኩ።
እኔም ትቀጥላለህ። አንድ ሰው እኮ በቃ እንደዚህ ሳይንጨረጨር ሳይጮህ ምን ሳይል ነገሮችን ማስረዳት እኮ ይቻላል።
አስረዳው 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 አስረዳው።
ጮክብኝ እኮ።
እንደ ያበሳጨሽኝ አንቺ። እኔ እናት ሀገር አንድ እናት፣ አንቺ ስንት እናት ነው ያለሽ?
አንድ።
በቃ እና ሁለት እናት አለሽ?
የለኝም።
በቃ ያ ማለት ነው። ይሄንን ነው ያስረዳሁት። አንቺ የምታወሪኝ ሰው ተሰዶ መጥቶ እዚህ የተሻለ ኑሮ ይሰጡናል፣ ሌላ economically ነገር ነው የምታወሪኝ።
አንዳንድ ሰው እኮ በጥቅም እኮ የሚቀየር ሰው አለ።
እሱ ባንዳ ይባላል። እንደሱ ከሆንሽ ንገሪንና እንወቅ ቁርጣችን።
እኔ እንደው እርግጠኛ ነኝ አብዛኞቹ እዚህ ሀገር ያሉትን ብጠይቃቸው already እንደኔ ነው የሚሉት። ብዙ ነገር የሰሩበት የተቀየሩበት ራህማ ያለበት በቃ ስለዚህ አትወደውም?
እኔ አሁን እየበላው እየጠጣው ያለሁበት ሀገር ነው። ምንድን ነው? እኔ አልጠላውም። እናት ሀገሬ ግን ሊሆን አይችልም። እናት ሀገሬ ኢትዮጵያ ናት። خلاص። ምክንያቱም ብዙ ጭንቅላቴ ውስጥ ብዙ memory ያለኝ፣ አስደሳች ጊዜ ያለኝ፣ እትብቴ የተቀበረባት ሀገር። እዚህ ሀገር ያለ ልጅ እዚህ ተወልዶ አድጎ ዜግነት አያገኝም። ለምን? ሀገሩ አይደለም። ሀታ እዛ ነጮቹ ጋር እንኳን ዜግነት የምታገኝበት እንኳን እንደ ሁለተኛ ዜጋ ነው የምትታየው። ጥቁር ነሻ። እሱም ሌላ ተጽዕኖ እንደገና እዛም ራሱ ዘረኝነት ነው። እኛ ሀገር ግን እናት ሀገራችን ግን የእርስ በርስ ችግር ነው እንጂ ያለብን ከውጭ ሀገር ከየትም ሀገር አንድ ሰው መጥቶ ሀገራችን ላይ ቢኖር ማንም እንደ ሁለተኛ ዜጋ ወይም እንደ እንትን የሚያየው የለም።
የት ኢትዮጵያ?
ቆይ አንዴ።
አንዴ።
ሰላም ነሽ? እንዴት ነሽ? 500። ኧረ በዓል፣ ኧረ ተው፣ ዝርዝር ይዛችሁ ነው። ኧረ ተው፣ ዝርዝር ያለሽ ወይ?
እዚህ ቦርሳ ውስጥ አለ።
50 ብር ወይኔ ያለ መሰለኝ። ቆይ አንዴ ይቅርታ። እሺ። አምጪ አምጪ።
ነው አልሞላም።
አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ይኸው 56። እሺ፣ እንዳይወድቅብሽ አንድ ላይ ያላለ። አሎ፣ አይዋ፣ እሺ።
ስንት ነው ስጦታው?
እየመጣሁ ነው። እዚህ እንትኑ ቴሌቪዥኑ ህንጻ ጋር ነኝ። እሺ።
ምንድን ነው?
እኔ ያው አላስታውስም።
ጮክ እያልክ ነው።
አይ አላስታውስም፣ አላስታውስም። ብቻ የሆነ ግጥም አለ ስለ ሀገር።
ሀገር ማለት የሚል ግጥም አለው። የሚተነትንበት እንዴት ምን እንደሆነ ሀገር ማለት ሰው ያደገበት ያ ማህበረሰብ ያ
እስኪ ስለ ሀገር በቃ ደስ የሚልህ ነገር እስኪ በል የሚሰማ ሀገር።
እናት ሀገሬ ውድድ ነው። ሰው ሁሉም ሰው ሀገሩን ጥሎ የወጣ ሰው በሙሉ ፈልገው ባይሄድ ይመርጣል።
የት እዚህ ባይሰደድ?
የትም ሀገር አዎ።
እሱማ ይመርጣል። ግን እሺ ጠይብ
ቆይ ባይሄድ ይመርጣል። ምክንያቱም እዛ በልብ ውስጥ የሆነ የሚቀርበት ነገር አለ። ጠዋት ሲነሳ ጀምሮ ማታ መሽቶ እስኪተኛ ድረስ ያለው ያደገበት የኖረበት ማህበር ያለው ነገር በሙሉ ይናፍቃል። እንዲህ የሆነ እንዲህ በቀላል ከደም ውስጥ የሚወጣ ነገር አይደለም።
ጊዜው ከፍቷል። አሁን እኮ ግን የሚናፈቅ ነገር የለም ኢትዮጵያ ላይ።
ሁሌ የሚናፈቅ ነገር አለ። በዚህ አሁን ባለንበት ሁኔታ ውስጥ እንኳን የሚናፈቅ ነገር አለ።
እንግዲህ እስኪ አንተ ምናልባት ስለቆየ ከሄድክ ኢትዮጵያ ያለውን ሁኔታ አሁን አታውቅም። ኢትዮጵያ ያለውን ነገር
በአካል ነው እንጂ የሌለሁት ብዙ ነገር እዛ ያለውን ነገር እሰማለሁ፣ አያለሁ።
እና የምትሰማው ነገር እስኪ ምን የሚናፈቅ ነው አሁን?
እሱ በቃ እሱን ኢንሻአላህ አላህ ያስተካክልልን ዱዓ እናደርጋለን። ምክንያቱም ሁልጊዜም ቢሆን መከራና ችግር አይጠፋም ማንኛውም ሁኔታ። እንዴት ዓለም አንድ side ብቻ ሊሆን ይችላል?
በዛ የኛ ጠይቅ
አይሆንም አንድ side ብቻ። ዱንያ ላይ ምንም ነገር አላህ የኸለቀው አንድ ነገር ብቻ የለም። ሁሉም ሁለት ሁለት ነው። መደሰት አለ፣ ማዘን አለ፣ ማግኘት አለ፣ ማጣት አለ፣ መሞት አለ፣ መወለድ አለ። ሁሉም ነገር ሁለት ሁለት አንድ side ደስታ ብቻ የለም። ጣዕሙ ራሱ አይታወቅም።
አሁን ለምሳሌ አንድ ነገር ልበልህ ነው። እዚህ ሀገር አሁን የዚህ ሀገር መንግስት ለነዋሪዎቹ ለህዝቦቹ ማሻአላህ የማያደርጉት በቃ በጣም እንትን ብለው ነው የሚኖሩት። በቃ ህይወታቸው ሳይሰሩ ከሰሩት በላይ በጣም
ሀብታም ናቸው።
ኢትዮጵያም እኮ እንደው እንደዚህ ይሄን ያክል ድሀ የምትባል ሀገር አይደለችም። እንደዚህ ማድረግ ይችላል።
እዚህ እነዚህ
ትርፍ ነገር ባይኖር ግን ሰው እንዳይራብ ማድረግ ይችል ነበር።
እሱ ፖለቲካ ጉዳይ ነው። እሱ ረጅም ብዙ ነገር አለው፣ ሰፊ ነገር ነው። በአንዴ የምንጨርሰው ነገር አለ። የመልካም አስተዳደር እንደገና ደግሞ አንደኛ ነገር እዚህ ሀገር በቀቢላ የተከፋፈሉ ቢሆኑ እንኳን በቀቢላ ነው እንጂ በቃ አንድ ቋንቋ የሚናገሩ ህዝቦች ናቸው። እኛ የተለያየ ሀገር ቋንቋ የሚናገሩ ህዝቦች ነው። ያ ራሱ ተጽዕኖ ይፈጥራል። አሁን ባለው ሁኔታ ተጽዕኖ እየፈጠረ ያለው ያ ነው። የኔ የኔ ማለት እዚህም ሀገር ብሔር ባይኖርም በቀቢላ በዚህ በጎሳ
በጎሳ ግን እንደዚህ
የኔ ጎሳ የኔ ጎሳ ይባላል። ግን እዚህ ለመገዳደል ለመጫረስ የሚያበቃቸው የለም።
ለመጋባት
በበፊት ታሪካቸው ግን ብዙ ደረጃ ተዳርሰዋል። በእንደዚህ አይነት አዎ ብዙ ታሪኮች አሉ የሚናገሩ ከበፊትም ጀምሮ የኔ ቀቢላ የኔ ቀቢላ የኔ ቀቢላ።
በእንደዚህ አይነት ጉዳይ። ያው እንግዲህ እኔ እንደው ሳይ ማሻአላህ ምንም ልዩነት የለም። አንድ ናቸው።
አሁን ብዙ ነገር ተለውጠዋል። ብዙ የሚያስተዳድራቸውን መንግስት ነገር አድርገዋል።
እኮ ለምን የኛስ ሀገር እንደዚህ አያደርጉም? ለምንድን ነው በዜጋ በምን እንትን የሚለው?
ምክንያቱም እነሱ ሲጀምሩም ያንን ነገር ያላቸውን ሀብት የተጠቀሙ ለህዝቡ እንደ ድርሻው ያከፋፍሉታል። ህዝቡ ደግሞ እንዲታመን ንጉሱ አስተዳደር ጸጥ ለጥ ብሎ እንዲታመን አድርገውታል። እንዲገዛ አድርገውታል። የሚፈልገውንም ያደርጉለታል።
እኔ በዚህ ነው እኮ ሰው
እኛ ሀገር በንጉሱ ስርዓት ሰው ጥሩ ጥሩ በስርዓት ይኖር ነበር። ከዛ በኋላ ችግር ተፈጠረ። ከዛ ያ ችግር አብዮት የፈነዳ ነገር አብዮት ፈነዳ። ከዛ በኋላ አብዮቱ ራሱ እንደገና ሌላ ጣጣ ይዞ መጣ።
እንደገና ከጣጣ ደግሞ ያ ደግሞ ሲገረሰስ ያ ስርዓት እንደገና ደግሞ ሌላ ስርዓት እና ይሄ የዘር እንትን በጣም ስር እየሰደደ ሌላ ነገር ውስጥ
አሪፍ እኮ ነው። ወደ ወላሂ በጣም
ምንም አሪፍ አይደለም። خلاص እንደዚህ
ዋናው ነገር ነው እኮ የምታወራው። ታሪካዊ ነገር ነው እያወራ ያለው።
ታሪክ አለ።
ታሪክ። ለማንኛውም እኔም የኢትዮጵያን ጠልቼ ሳይሆን እስካለው ድረስ ሳውዲም ሀገሬ ናት።
እኔ አልጠላሽም አላልኩም፣ ጠላሽ አልጠላሽ አላልኩም።
ሀገሬ ናቸው።
ድሃ ነን ሀብታም ነን አላልኩም። እኔ ያልኩት እናት አንድ ብቻ ነው፣ ሀገርም አንድ ነው የሚኖረን። ሌላውን ሀገር መጥላት አይደለም። እናት ሀገር ኢትዮጵያ ነች ማለት ሌላውም ሀገር መጥላት አይደለም።
ስለዚህ በቃ እና እምዬ ኢትዮጵያ እንጂ እምዬ ሳዑዲ አትበይ።
እምዬ ሳዑዲ ምን አገባን? እንዴት ነው እናት የምትሆነው? የተወለድነው ኢትዮጵያ ነው።
ስለዚህ
አፈር የፈጨነው የኢትዮጵያን አፈር እዚህ ምን እንፈጫለን?
እምዬ ኢትዮጵያ።
ደሜን ከፍ የምታደርጊው?
እና ታዲያ እንዴ ምን ችግር አለው? እንደዚህ አይነት ነገር እኮ አንተ ራስህ ደግሞ ከፍ ያደረገው በራስህ ጊዜ ተረጋግተህ ማውራት ትችል ነበር።
እየተረጋጋ እያወራሁሽ ነው።
ታዲያ
እኔ እንዲህ ነው ብዬ የምነግርሽን ነገር አንቺ ሌላም ነገር ነው የምታወሪኝ።
እንዴ ታዲያ ርዕሱን ሰፋ ማድረግ ነው።
አሰፉ ደባልቄ።
እና ቻልቤም አሪፍ ቆይታ ነበር። አሪፍ።
ከማን ጋር ነው የቆየሽው?
እንዴ
የት ነው የቆየነው? መንገድ ላይ ገና ገና እየወጣን አይደል?
እና ይኸው እየተቀረጽክ እኮ ነው። ተው። እስካሁን ያወራው ለእኔ ይመስላል እንዴ? እ?
ለሰው ነው እንደምታስበው?
ታዲያስ?
ሸቀኝ ነው።
አይ እንዴ ልሸቀልብህ አይደለም። በቃ እንደዚህ ስንወጣ እስኪ idea እንፍጠርና ዘና እንበል አልኩ። ማሻአላህ አሪፍ ቆይታ አደረግን። ታዲያስ መጨረሻ ላይ የምትለው ነገር አለ?
ምንም ነገር የለኝም። ሰላም
ተው። ለሀገራችን የምትመኝላት ነገር?
አሁን ደሜ ከፍ ብለዋል። አጨቅጭቁ።
ለኢትዮጵያ የምትመኘው ከምንም በላይ በአሁን ጊዜ ያስፈልጋታል ብለህ የምታስበው ነገር ምንድን ነው?
ሰላም ነው የሚያስፈልገው።
ሰላም።
ሰላም መኖር፣ በህይወት መቆየት።
ሰላም፣ ሀገር ሰላም ስትሆን ነው በህይወት የምትቆየው።
በህይወት መቆየት ነው።
ሀገራችንን ሰላም ያደርግልን። የድንገተኛ ሞት አላህ ያዝልን። የምንሰማውን ነገር አላህ ያቁምልን። እዚህ መውጫ ነው። ምን አይነት ሰፈር ነው? ማሻአላህ ነው የምትገባበት የለም። ዋሻ ይመስላል። ከላይ እንትን ቢኖር ዋሻ የደብረ ሲና ዋሻ ይመስላል።
ደብረ ሲና።
ጨለማ ሆኖ እንትን እንደዚህ አይነት ቦታ ነው መጥቼ አላውቅም።